በባለፈው ክፍል 78 ላይ እንደተመለከትነው አሹ ረዋንን ይዞ ወደ ከተማ ገብቷል። ጫኔ ግን ተከትሏቸው ፍለጋ አብሯቸው ከተማ ገብቷል። አሹ ብርሃን ጋር እያጠያየቀ በስልክ አደይ ያለችበትን ቦታ አግኝቷል። ግን አብራው ልትሄድ ብትልም አይ አንቺ አብረሽን ትሄድሽ አሹ ተከትሎን ስለመጣ ጥሩ አይደለም ይላል አሹ። ጫኔ ከኋላችን ተከትሎን መጥቷል። ስለዚህ አንቺ ከሄድሽ ጥሩ አይደለም፣ እንድተሸፋፍኔ የመጣሁት ማንነቴ እንዳያቀኝ ነው። ይልቅንስ ደም አለበት ቦታ ምሪኝና እሱ ብቻ እንዲያግዘኝ እናርግ እንጂ አንቺ ተከትለሽኝ አትሄጂም ብሏት እንዳ ከሆነ ለሊ ማለት እህቴ ናት፣ እሷ ደመቀ ጋር ትወስዳችኋለች፣ ትረዳችኋለች ብላ እነሱን ልካ ወደ ቤት ስትመለስ ፍቅር ግድግዳ ተለጥፋ እንደወዘቃ ትመለከት ነበርና ከተመለሰች በኋላ አሹና ረዋን እንኳን ሰላም መጡ። እምልሽን ሁሉ ካላደረግሽልኝ እዚህ ቤት አባትሽና ጫኔን ይዣቸው መጣለሁ፣ ሳሎን ነው ይዣቸው ከች ምለው ብላ አስፈራርታታለች። አደይም በድንጋጤ በምን አወቅሽ የሰማሽ ብላ ስትላት ያወራችውን ሁሉ ተደብቃ እንደሰማቻት ነግራታለች። አደይ ደንግጣለች። ለሊ ከነ ዳይመንድ ጋር ደብልቃቸዋለች አሹንና ረዋንን። የተከራዩበት ቤትም ሂደው ሁኔታውን አይታቸዋለች። ግን የረዋን ከተማ መምጣት አሁንም ከጭንቀት የቀረፈላት አይመስልም። አሹ እዚህ ቤት እኔ እኮ ከተማ ሲባል ንጥጥ ያለ ፎቅ ነው እንጂ እንደዚች ኩልሽሽ ያለ ቤት መኖሩን አላውቅም። ለማንኛውም እዚህማ ከሆንኩኝ በቃ መቆየቴ ካልቀረ ስራ መግባት አለብኝ፣ ስራ አፈላልጉልኝ ብሏቸዋል። እነሱም ሁሉም ነገር በችኮላ ሳይሆን በእርጋታ ነው፣ ተረጋጋ የሚል መልስ ነው የመለሱለት። ዳይመንድ በሉ ስራ አለኝ ብሎ ልክ ቋሚ ስራ ያለው ይመስል ለነሱ ብር መስጠት ስላለበት አሁንም የድሮውን ስራውን ተመልሶ ሀቅ ወደ አረቡ ሄዷል። ኪንጎም እንዴት ለነሱ ብለህ በቀን ሁለት ጊዜ በቀን ሶስት ጊዜ እንዴት ነው የምትሰርቀው? ኧረ ተው አንተ ልጅ እያለ ቢቆጣውም አንተ እኔም ማመጣውን ተቀብለህ እስከምትበላ ሁሉ አንተም ሌባ መሆን እንዳረሳ ብሎታል። አደይ በትካዜ ቁጭ ብላ ዴቭ መጥቶ ምነው አደይ ታለቅሻለሽ በሰላም ነው ብሎ ባለባት ሰዓት ፍቅር የጠነሰሰችባትን ሴራ እንደነገረችውና እሱም ደግሞ እናሹ መጡ ለምን አልነገርሽኝም ሲላት ያልተናገረችበትን ምክንያት ነግራው የፍቅርን ሴራ ለእኔ ተይው ብሎ ፍቅርን ሂዶ ልክ ልኳን ነግሯታል። ፍቅርም በድንጋጤ ተሞልታለች። በዛሬው ክፍል 79 ለሊ በጣም አሟታል። ቆይ ምን ሆንሽ? ከመቼ ጀምሮ ነው እንዳረገሽ? ቆይተሻል ይላል። አሹ ከውጭ ወጥቶ አደይ የእርግዝና መድኃኒት አለና በድንግርግር ተሞልቶ አምጣ ብላይ ነው ብሎ ሲላት ሊዲያ ቀበል አለችና ምን አደይ አረገዘች ትላለች። አደይ ድንጎና ዳይመንድ መንገድ ዳር ቁጭ ብለው እዚሁ ቁጭ ብለህ እሷ በሌላ መንገድ አልፋ ሐውልት እንዳኮን ብዬ ነው የፈራሁት ይላል። ጫኔ ሮማንን እያሳደዳት ስለሆነ ነው አደይ እሷን ላለመግባት ብቻዋን ያልሄደችው ይላል ደቭ።
ዳይመንድ እንደውም እስክስታውን ተይው እንቅጥቅጥ አድርጊው ብሎ ሊዲያን ሲላት ሊዲያ እንቅጥቅጥ ደግሞ ምንድን ነው ትላለች። ኤላ ሊሊን ይህ እንደዚህ የሚያደርግሽን ነገር ሂደሽ ሐኪም ቤት መታየት አለብሽ ይላል። ፍቅር እና አደይ እጅ ለእጅ ተያይዘው እጇን ጥምስስ አርጋ ይዛ አደይ ይሄ እንደዚህ አይነት መጥፎ አስተሳሰብና ህስድና ቢቀርብሽ ይሻላል እሺ እያለች ታስጠነቅቃታለች። አንድ ጊዜ በጥፊ ከግራ ወደ ቀኝ ብታዟዙርህ ጥሩ ነህ ወደ ልጅነትህ ትመለስ ነበር ይላል ዳይመንድ ኪንጎን። ጉዟቸውን ቀጥለዋል። ከዛ መካከል መንገድ ላይ ደንግጠው ቆመዋል። አሹና ለሊ እቤት ውስጥ እንዳሉ አሹ ጠፍታለች። ረዋን ረዋን እያለ በጥሪ ቀውጥ አፍልቷል ደንግጦ። አደይ ከነ አሹ ጋር ሄዳለች ምግብ ይዛ። አሹ ምግብ ሊበላ ምግቡን ፈታ ሲያደርግ እንዴ አሹ ገና ከእንቅልፍ እየተነሳ እጅ ሳታጥብ ነው እንደምትበላው ብላ ስትል አደይ ገና እየተነሳችሁ ነው እንዴ ትላለች። አዎ ገና ተነሳን አለች። እንግዳውስ እኔ ላጉርስሽ ብላ ስትላት አረ ምግቡን ተይው እሱ መቼ አስጨነቀኝ ብለሽ ነው አደይ አለችና ይልቅ አሹ ታጠብና ብላ ትለዋለች። እሺ አለና አደይ ድብስብስ እያደረገቻት እንዴት ነሽ አሁን? አይ ጫኔ መከራሽን አሳይሽ አይደል ብላ ብትላትም ቤተሰቦችም ሁሉም በእኔ ላይ ጨከኑ ብላ ስትላት አይዞሽ ወደፊት ሁሉም ይስተካከላል፣ እዚህ ሰው ቤት እየሰራሽ ህይወትሽን ታሻሽያለሽ ብላ ስትላት ይሻላል አለች። አሹ ጫኔ ረዋን ገድዬ ብርሃንን አገባለሁ እያለ ሲል ነው ይዣት የመጣሁት ብሎ ሲል የዛን ጊዜ ባትደርስልኝ እኮ ይሄኔ ሙቼ ነበር ብላ ስትል አረማ ይበጅሽ ይደፋ፣ እኔ እኮ ድሮም አስብልሽ ነበር ግን ብቻዬን ምንም ማድረግ ስላልቻልኩ ነው እንጂ ይላል። አሁን ነይ እንብላ ረዋንዬ ብሎ ብላትም አይ እኔ አልበላም ምግቡን ሳየው ጥሩ ስሜት እየተሰማኝ አይደለም ብላ ስትል እኔ አጎርስሻለሁ አደይ አትበይም ይላታል። እበላለሁ እሺ አንተ መጀመሪያ ጀምረው ብላ ብትልም ረዋን ግን አሹ ሊያጎርሳት ቢል የለም መብላት አልችልም ላስመልሰኝ ነው እያለች ምግቡን ሲያሳያት ተከየለባትና ይተናነቃት ጀመር። ከዛ እስኪ ውሃ አምጣ ረዋን በፊትም ያመሽ ነበር እንዴ እያለች ትላለች። ፍቅር ከአደይ ኋላ እየተከተለች መካከል ላይ ስትደርስ ጠፍታት ኪንጎ ከኋላዋ ሲመጣ ኪንጎ ትለዋለች። አለሽ እንዴ ብሎ ሲጠይቃት ምን ነው ሞትኩኝ እንዴ ትላለች። እሱማ ቆመሽ እያየሁሽ ነው። ቆይ እኔ ምልህ የነርማንን ቤት ታውቀዋለህ አለችው። አዎን አውቀዋለሁ፣ ትናንት እጄ አይቻቸው ነበር ብሎ ቢላትም ትወስደኛለህ እና ሹላያቸው ብዬ ነበር ብላ ስትጠይቀው እዚህ ነው ቅርብ ነው እኮ መሄድ ትችያለሽ እያለ ውሰደኝ እያለች ባለችበት ሰዓት ከኋላ ኪንጎ ሳይወስዳት ዳይመንድ ከተፍ ይላል። ከዛ እና ሹጋ ውሰደኝ እያለች ነው ብሎ ይለዋል። ዳይመንድ ኧረ እባክህ ዳይመንድ አሁን እናሹን ልጠይቃቸው ይኸውልሽ የምትሰክሽውን እዛ ሂጂና ሰክሽ እኔን አሰክሽኝም ይላል። ኪንጎ ምን ማለት ነው? ፍቅር እኮ ደግ ነገር እያሰበች ነው ብሎ ቢልም እባክህ ዝም በል ፍቅር ከመቼ ወዲህ ነው ኸይር ነገር የምታስበው? ይኸውልሽ ቅድም ልብስ ቀይሬ እስከመውጣ ድረስ ጀምሮ አደይን እየተከተልሻት እንደሆነ አይቼሻለሁ። አሁን ልቅንስ ሰማይ አድርሼ መሬት ሳላፈርጥሽ ጥፊ ከዚህ ግዴም ብሎ አይነ ተኩላዋን አጥፍቷታል። ቆይ አንተ መቼ ነው የምሰለጥነው? ቆይ ፍቅር ከመቼ ወዲህ ነው ለሰው ኸይር ያሰበችው ብሎት ተያይዘው ጉዟቸውን ቀጥለዋል። አሹ አደይና ረዋን በአንድ ቁጭ ብለው ባሉበት ሰዓት ረዋን አደይን ገደፍ ብላ እያሸሸቻት፣ ይቅርታ ምግቡን ሳትበሉ አስተውኳችሁ አይደል ብላ ብትልም አረኛ ለምግቡ መች ሀሳብ ያዘን መች አሰብን ምለሽ ግን አለና አይ አለች። ከዛ በኋላ ቆይ ለምን ግን ቆይ ግን አለይ ይህ ነገር በፊት ማሞሽ ነበር እንዴ ብላ ስጠይቃት፣ አዎ መኪና ላይ ስንመጣም እንደዚሁ ያማት ነበር ብሎ አሹ ሲናገር፣ ረዋን ግን በጭንቀት ተሞልታለች። እንዴት አለወቀስ አደይ ህይወቴ እንደዚህ ርካሽ ሁኖ ብላ ስትል አሹ መጸነስሽን አወቅሽ ረዋን ይላል። እና እርግጠኛ ባትሆኑ ነው እንደ ሁለታችሁም የምታወሩት እያለ በጭንቀት ተውጣለች። ዴቭ ከሳሎን ቁጭ ባለበት ሰዓት ሊሉ ሊዲያ ከውጭ መጣችና ወንድሜ አለች። ወይ አደይ የት ሄዳ ነው ዛሬ ብላ ስትል እና ሹና ረዋንን ልታይ ሄዳለች ብሎ ሲላት እንዴ እኔን ጥላይ ነው እንደ ሄደችው ትላለች። እንዴ አንቺ ደግሞ ምን ልትሆኚ ነው የምትሄጂው? ምን አስበሽ ነው ብሎ ሲላት አሹዬ ናፍቆኛል አሹን ለማየት ሄዳለሁ ብላ ስትለው ቆይ አሹን የት አቅሹ ነው ደግሞ ብሎ ሲላት አሹ ጋር አደይን ሊፈልጉ እንደሄዱ እንደታወቀችው ስትነግረው አሹ እንኳን አንቺን የማልሄድኩም ልጆቹ ችግር ላይ ናቸው፣ ከኋላ ጫኔ ተከትሏቸው መጥቷልና መሄድ አንችልም ብሎ ሲላት ጫኔ እዚህ ድረስ መጥቶ ትላለች። አዎ በማለት ለሉ ይመልስላታል። ከዛ ፍቅር ከውጭ ሰካ ሰበር እያለች በጧቱ ብቅ አለች። ኧረ ፍቅር በዚህ በጧቱ ከየት ነው ብሎ ሲላት አደይ ልሸኛት እጂ ትላለች። አደይ ልሸኛት እንዴ ከመቼ ወዲህ በዚህ በጧቱ አደይን ብቻዋን ስትሄድ ያየኋት መስሎኝ ብሎ ሲጠይቃት ሊዲያ ቀበጧ ቅብላለችና ወንድሜ ፍቅር እኮ ናት አትርሳት ይህኔ አለችና ስትል በቃ ዝም በይ ሊዱ ይላታል። እሺ እኔ እናንተ መቼ ነው የምንሄደው ብላ ስትል ስትሄዱ ጥላችሁ እንዳከዱ እኔም አብሬያችሁ እሄዳለሁ ትላለች ፍቅር። ደግሞ አንቺ ምን ልትሰሪ ነው የምትሄጂው ይላታል። ላያቸው ነዋ ብላ ብትልም ሊዱ የት አውቃው ነው የምትሄደው ትላለች ፍቅር። ሊዲያማ ባለፈውና ደጋ ሄደች ጊዜ አይታቸዋለች፣ አንቺ ግን መሄድ አትችይም ብሎ ሲላት ለምን ብላ ስትጠይቀው በቃ መሄድ አትችይም ብሏታል። ስለዚህ መሄድ አትችይም አልኩሽ ብሎ ተነስቶ ጥሏት ወደ ውጭ ውልቅ ብሎ ሄዷል። ፍቅር ለስለስ አለችና ደህና ሰው መስላ ሊዱ የኔ ቆንጆ ሄደሽ ስትመጪ ቤታቸውን ታሳኛለሽ አይደል ብላ ስትላት ወይ ፍቅር አትሰቢው መቼም አላደርገውም እሺ ብላ ጥላት ወጥታለች። ተንኮልና ምንጊዜ ሙርቀት እማይለያት ፍቅር በንዴት ተሞልታ ስትሄዱ ሁለት ሬሳ ይዛችሁ ትመጣላችሁ። ከዛ ደግሞ አደይ ነፍሰ ገዳይ ተብላ ትታሰራለች። እኔ እንደውም አትውሰዱኝ ገላገላችሁኝ እያለች ትፎክሳለች። ዳይመንድ እና ኪንጎ አንድ ላይ ቁጭ ብለው እዛችሁ ከአጥር ዳር ቆይ ፍቅር ዳ አደይን ብታያቸው ምን ትሆናለች ብሎ ቢለውም ምን አስበህ ነው? ፍቅርን እኮ የወጣችው አደይን ተከትላ ነው የወጣችሁ። ስለዚህ እሷን እንዴት ነው የምታሳያት ብሎ ሲለው፣ ወይ ፍቅር፣ ቆይ እሷ ልጅ መቼ ነው አደይን ከማሳደድ የምትመለሰው አለና አንተ እንደዚህ ጥቃቅን ነገሮችን ልትወጣ ይገባሃል ብሎ ሲለው፣ ቆይ ግን አንተ ፍቅርን ታፈቅራት አልነበር እንዴ? እንዴት ነው ብሎ ሲለው፣ እኔ እንደ እንዳንተ ሞኩልሽ አበርኩልሽ ብዬ ከማለቃቀስ ቁጭ ብዬ እድሌን ባይ ይመረጣል ብሎ ሲለው፣ ደግሞ እሱ ምንድን ነው ይላል። እሱ እኔና ፈጣሪ ነን የምናውቀው አታውቀውም ብሎ ሲለው፣ ስማ ፈጣሪን ሚስት ከሰማይ እንደሚያወርድልኝ ነግሮኛል ብሎ ሲለው ኪንጎ ተመስጦ ያዳምጠው ነበርና በነካጅ አላንተም ጠይቅልህ ብሎ ሲለው አደይን ይላል። ሞኝ አይሞት እንዳጫወት የሚባለው ነገር አዎ አደይንም ቢሆን ወደ ላይ ወደ ሰማይ ይወስድልህና መልሶ ያመጣታል። ኧረ አንተስ ገፋ እንደ ሁልጊዜ ማታድግ ይለዋል እያፌዘበት። ከዛ ይኸውልህ ለአንድ 6 ዓመት ትታገስና እንደምንም አድርገን ወደ ሰማይ እንወስዳትና ወደ ምድር እናወርዳታለን ብሎ ተሳለቀበት። የውሸት ሳቅ ትላላችሁ እንዴ? ምን እያልክ ነው ብሎ ሲለው አንተ አመረርክ እንዴ? እኔማ እያፌዝኩብህ ነው ይለዋል። ቆይ አንተ አይሰለችም እንዴ ሁልለት ቁም ነገር ብሎ ሲለው አንተ እያሳከኝ እኔ ምን ላድርግ ይላል። በልና ተውና እንሂድ አደይ ጋ ብሎ ሲለው ኧረ እንደው አንተ ልጅ አሳቀከኝ፣ ይኸው እናሹ ጋር ናት ሂድ ብሎ ሲለው እሺ ምን አስቀመጠን እንሂድ ይለዋል። ኧረ እባክህ አንተ ልጅ ተው ተረጋጋ፣ ይኸውልህ እናሹ ቤት ናት ትመጣልሃለች አሁን ስለዚህ ብሎ ሲለው በቃ እንደውም እዚሁ ቁጭ ብዬ እጠብቃታለሁ ብሎ ሲል ያልተያዘ ሰው ግልግል ያውቃል ነው ማና ነገሩ። ዳይመንድ ግን ይኸውልህ እዚህ ትመጣለህ ብለህ ቁጭ ብለህ እሷ በሌላ መንገድ የሄደች እንደሆነ ሐውልቱን እንዳትቀር ብሎ ተሳልቆበታል። ለኪንጎ መቼ ምክንያት ይሆነዋል? አሹ ረዋንና አደይ ቁጭ ብለው አሹ ብድግ አለና እኔ ከከተማው ደርሼ እመጣለሁኝ፣ ስለዚህ እናንተ እዚሁ ጠብቁኝ ብሎ ይሄዳል። ረዋን ግን አደይ እኔ በጣም ነው የፈራሁት ፈርቻለሁ እያለች ስትል አደይ ግን አትጨነቂ በርቺ፣ ያን ሁሉ የጫኔን ግፍ አልፈሽ እዚህ ደርሰሻል እንዴ? ገና ትንሽ ልጅ ነሽ፣ ደግሞ ብዙ ነገር ከፊትሽ ይጠብቅሻል። ስለዚህ በቀላሉ ተስፋ ሳትቆርጪ በርቺ ብላ እንደምንም አጠናክራታለች። ግን እንዳላችሁት ከጫኔ አርግዤ ከሆነ ራሴን አጥፋለሁ እንጂ እንደዚህ ቁጭ ብዬ ለማያኝ እኮ ምንም ያሳለፍኩ አልመስልም። ግን ጫኔና አለልኝ ከምታስቢው በላይ ክፉ ሰዎች ናቸው እያለች ያለፈባትን ግፍ በጥልቀት ባይሆንም ጫፍ ጫፉን ለማውራት ሞክራለች። ግን በእንባ እየተናጠች ያሳለፈችው ሕይወት ስታስታውሰው እንደ ግርሳት እየበላት በእንባ ውሃ የምትታጠበው አራዋን ግራ በተጋባ አንደበት ድንግርግር ብሏት ቁጭ ብላለች። ወደፊት እንጂ ወደኋላ የለም፣ አንድ እርምጃ ወደፊት መራመድ አለብሽ ብላ ብትላትም አደይ ግን ከጫኔ ከሆነ የጸነስኩት ራሴን አጠፋለሁ እንጂ የእሱን ልጅ ይዤ መዞር አልፈልግም። የዛ አውሬ የሆነ ሰው ልጅ ከኔ ጋር አብሮ እንዲሆን አልፈልግም። ራሴን ከማጥፋት ውጭ ሌላ ምንም መፍትሄ የለኝም እያለች በእንባ መናጥ ይዛለች። ግን እስከ መቼ የሚለው ነገር በህልሟም በውኗም ሊፈታላት ያልቻለው ረዋን የፊቱን ግልትትነቷ አሁንም ተከትሏት መጥቶ በጣም ተሳቃለች። አደይ ግን ላለፈው ነገር አትጸጸችበት። አሁንም ቢሆን ቅርብ ነው ፈጣሪ ከፊትሽም ከኋላም አለ፣ መዘናጋት የለብሽም ብላ ብትላትም ፈጣሪማ ከአጠገቤ ቢሆን ኖሮ ያኔ ስስገላታ ስታሰር ባዶ ቤት ስታጎር ያለ ፍላጎቴ ስንገለታታ በደረሰልኝ ነበር። ግን ሰውም ፈጣሪ ምርቆኛል እንጂ ያን ሁሉ ስቃይ ሲደርስብኝ ብላ ብትላትም አደይ ግን ተይ ራስሽን እንደዚህ እያልሽ አታስጨንቂው፣ ፈጣሪ ከፊትሽም ከኋላሽም አለ እያለች ማጽናናት ይዛታለች። ውድና የተከበራችሁ ቤተሰቦቼ የነበረን ቆይታ ይህን ይመስላል። ቀጣይ በሌላ ርዕስ እስከምንገናኝ ቪዲዮውን ከወደዳችሁት like፣ share፣ subscribe ያደረጋችሁ አብራችሁኝ ቆዩ ማለት ነው። በድጋሚ እስከምንገናኝ ሰናይ ጊዜ።